ይስጥልን፣ እንደምን አምሽታችኋል የተከበራችሁ ውድ ተመልካቾቻችን። የዕለተ አርብ ጥር 9 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን የህዳሴ ግድቡን በተመለከተ ሰሞኑን የሚነዛው ወሬ መሰረተ ቢስ ነው ሲሉ ዶክተር ለገሰ ቱሉ መናገራቸውን፣ የትግራይ ክልል አስተዳደር አካላት ተፈናቃዮችን ወደ ቦታቸው እንዲመልሱ የማይችሉ ከሆነ ደግሞ ስልጣናቸውን እንዲለቁ መጠየቁን፣ እንዲሁም የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አንድ ሰራተኛ በዓመት ውስጥ 57 ጊዜ ያለ አግባብ የውጭ ጉዞ ማድረጉን መነገሩን ጨምሮ ሌሎች ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። የህዳሴ ግድቡን በተመለከተ ሰሞኑን የሚነዛው ወሬ መሰረተ ቢስ ነው ሲሉ ዶክተር ለገሰ ቱሉ ተናገሩ። ለህዳሴ ግድቡ ይህን ያህል ገንዘብ ያስፈልጋል በሚል ከመንግስት የተገለጸ የገንዘብ መጠን የለም ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ ላይ ዛሬ በሰጡት መግለጫ እንዳብራሩት በተለያዩ ምክንያት ለህዳሴ ግድቡ ብቻ ሳይሆን ለተለያዩ ሜጋ ፕሮጀክቶች የሚያስፈልጉ ገንዘቦች አሉ ያሉ ሲሆን በተለያዩ አካላት እንደሚወራው ያክል አይደለም ብለዋል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁን የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል መባሉን በተመለከተ ምላሽ የሰጡት ዶክተር ለገሰ የማክሮ ኢኮኖሚ ማሻሻያውን ተከትሎ የወጪ ልዩነቶች ሊኖሩ ይችላሉ ያሉ ሲሆን ነገር ግን የሚነዛው ወሬ ማህበረሰቡን ለማደናገር ያለመ ነው ሲሉም ተናግረዋል። ዶክተር ለገሰ በመግለጫቸው ካነሷቸው ነጥቦች መካከልም የማክሮ ኢኮኖሚ ማሻሻያው የዋጋ ንረት ከ30% ወደ 17% ዝቅ እንዲል አግዟል ብለዋል። የማክሮ ኢኮኖሚ ማሻሻያ ውጤት እያስገኘ ይገኛል ያሉት ሚኒስትሩ የብር ምንዛሬ ዋጋ በገበያ እንዲወሰን በመደረጉ ወርቅ አምራቾች ምርታቸውን በማዕከላዊ ገበያ ለብሔራዊ ባንክ እንዲሸጡ አነሳስቷቸዋል ብለዋል። ተግባራዊ የተደረገው የገንዘብ ፖሊሲ መንግስት ከግምጃ ቤት የሚበደረውን የገንዘብ መጠን እንዲገደብና ባንኮች የሚሰጡት የብድር መጠን በ18% ብቻ እንዲያድግ ማድረጉንም ጠቅሰዋል። ይህም ከኢኮኖሚ እድገቱ ጋር የተመጣጠነ የገንዘብ አቅርቦትና ፍሰት በገበያ ውስጥ እንዲኖር በማስቻል የዋጋ መረጋጋት እንዲኖርና አምራቾች እንዲበረታቱ በማድረግ ነው ውጤታማ ሊሆን መቻሉን አብራርተዋል። የዋጋ ንረቱ ከነበረበት ዝቅ ብሏል ማለት የሸቀጦች ዋጋ አልጨመረም ማለት አይደለም ያሉት ሚኒስትሩ ይህ የኑሮ ውድነትን ቀንሷል ማለት እንዳልሆነም አብራርተዋል። የትግራይ ክልል አስተዳደር አካላት ተፈናቃዮችን ወደ ቦታቸው እንዲመልሱ የማይችሉ ከሆነ ደግሞ ስልጣናቸውን እንዲለቁ ተጠየቀም። ለቀናት በመቀለ ከተማ ዋና ዋና አደባባዮች የተቃውሞ ሰልፍ ሲያካሂዱ የሰነበቱ ሰልፈኞች የክልሉ ጊዜያዊ አስተዳደር አካላት ተፈናቃዩ ወደ ቦታው እንዲመልሱ የማይችሉ ከሆነ ደግሞ ከስልጣናቸው እንዲወርዱ ጠይቀዋል። ሰልፈኞቹ ለክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳና ለህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ጥያቄያቸው በደብዳቤ አቅርበዋል። ካለፈው ሰኞ ጀምሮ ለተከታታይ ቀናት ያለማቋረጥ በመቀለ ሲደረግ የሰነበተው ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ ሰልፍ ትላንት ተገባዷል። ተፈናቃዮቹ ከ3 ቀናትና ሌሊት የአደባባይ ቆይታቸው በዋነኝነት መንግስት ወደ ቀያቸው እንዲመልሳቸው የጠየቁ ሲሆን 4 ዓመት በዘለቀ የመጠለያ ኑሯቸው እያደረሰባቸው ያለ የከፋ ችግርም ዓለም ይወቀው ብለዋል። ማዕከሉን መቀለ ሮማናት አደባባይ አድርጎ ሲካሄድ በሰነበተው የተቃውሞ ሰልፍ ከተፈናቃዮቹ በተጨማሪ የመቀለ ከተማ ነዋሪዎች በስፋት የተሳተፉበት ሲሆን በይፋዊ የሰልፉ መዝጊያ ደግሞ የክልሉ አስተዳደር ባለስልጣናት ተፈናቃዮችን እንዲመልሱ የማይችሉ ከሆነ ደግሞ ከስልጣናቸው ሊወርዱ ይገባል ሲል ጥያቄ አቅርበዋል። ከሰልፉ አስተባባሪዎች መካከል አንዱ የሆኑት አቶ ዳንኤል ነጋሽ እንደገለጹት የተፈናቃዮች ጉዳይ ከጠባብ የፖለቲካ አጀንዳ በላይ መሆኑን አምናችሁ ሌላ የፖለቲካ ቁርቁሳችሁን አቆይታችሁ በጋራ ጉዳይ ትኩረት አድርጋችሁ ወደ ቀያችን እንድትመልሱን ጥሪ እያቀረብን፣ ይህ ማድረግ የማትችሉ ከሆነ ግን ትግራይ ከዚህ የሚበልጥ አጀንዳ ስለሌላት ኃላፊነታችሁን በአስቸኳይ ለሚችል አሳልፋችሁ እንድትሰጡ ጥሪ እናቀርባለን ብለዋል። በተጨማሪም ተፈናቃዮቹ ለትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት፣ ለህወሓት ሊቀመንበር እንዲሁም ሌሎች የሚመለከታቸው አካላት የሰልፉን ጥያቄ በጽሁፍ ማቅረባቸውንም ዶይቼ ቬለ ዘግቧል። የሰልፉ አስተባባሪ የሆነው ጽላል ሲቪል ማህበረሰብ ትግራይ በአሰራጨው መግለጫው ደግሞ የፕሪቶሪያው የሰላም ስምምነት እንዲከበር ጥሪ ያቀረበ ሲሆን የሚመለከታቸው አካላት ተፈናቃዮች የመመለስ ኃላፊነታቸውን እንዲወጡም ጠይቋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አንድ ሰራተኛ በዓመት ውስጥ 57 ጊዜ ያለ አግባብ የውጭ ጉዞ ማድረጉ ተነገረም። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በ78 ዓመታት ታሪክ አንድም ጊዜ የፋይናንስ ሪፖርት አቅርቦ እንደማያውቅ የንግድ ምክር ቤቱ ምክትል ዋና ጸሐፊና የኢኖቬሽንና የሪሶርስ ዘርፍ ኃላፊ አቶ ለሜሳ ጉደታ ነግረውኛል ሲል ሸገር ዘግቧል። በተቋሙ ከ2015 ዓ.ም አጋማሽ እስከ 2016 ዓ.ም መጨረሻ ድረስ ያለውን በመውሰድ በተሰራው የኦዲት ምርመራ ከ31 ሚሊዮን ብር በላይ ያለ መመሪያ መከፈሉና ላልተሰጠ ስልጠና ከ223 ሚሊዮን ብር በላይ ለአባላቱ ተከፍሏል ብለዋል። ከ5 ሚሊዮን ብር በላይ የሚያወጣ ባለቤትነቱ የማህበር አባላቱ የሆነ መኪና ያለ አግባብ ለግለሰብ በሽልማትነት መሰጠቱ ከኦዲት ግኝቱ መካከል ናቸው ያሉት ምክትል ዋና ጸሐፊው አቶ ለሜሳ፣ እነዚህ ተደምረው የተመዘበረውን ገንዘብ ከ250 ሚሊዮን ብር በላይ ያደርሰዋል ሲሉ መናገራቸውን ዘገባው አክሏል። ከዚህም በተጨማሪ አንድ ሰው በዓመት ውስጥ 57 ጊዜ ያለ አግባብ የውጭ ጉዞ ማድረጉን የኦዲት ግኝቱ አሳይቷል ብለዋል። እነዚህን ችግሮች ተመልክተን ቻምበሩ ሪፎርም እንደሚያስፈልገው በመግባባት በተደረገው ሪፎርም የአሰራር ማሻሻያ ተደርጓልም ብለዋል። የቦርድ አባላት ለውጥ በማድረግ ትናንት ሐሙስ ጥር 8 ቀን 2017 ዓ.ም አዳዲሶቹን የቦርድ አባላት በመረጠበት 18ኛው ጠቅላላ ጉባኤ ወይዘሮ ዛህራ መሐመድን በወይዘሮ መሰንበት ሸንቁጤ ምክትል ፕሬዚዳንትነት አድርጎ መርጧል። 11 የቦርድ አባላት ባሉበት ስብስብ ኢንጂነር አበበ ጉርሜሳ ምክትል ፕሬዚዳንት ሆነው ተመርጠዋል። በዚህ ምዝበራ ውስጥ እጃቸው አለበት በሚል አራት የቻምበሩ የስራ ኃላፊዎች ከስራ የተሰናበቱ ሲሆን አዳዲሶቹ ተመራጮችም አራቱ የቻምበሩ የስራ ኃላፊዎች በሕግ እንዲጠየቁ የማድረግ ኃላፊነት እንደተጣለባቸውም ገልጸዋል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የከተራና ጥምቀት በዓልን አስመልክቶ የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶች እንዲጠቀሙ ፖሊስ ማስታወቁን፣ ሶማሌላንድ በተመራጩ ፕሬዚዳንት ዶናልድ ትራምፕ እውቅና የማግኘት ተስፋ እንዳላት መግለጿን፣ እንዲሁም በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂውማን ራይትስ ዎች ማስታወቁን ጨምሮ ሌሎች ዜናዎችን አናፍሳ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁ ቆዩ።
የከተራና የጥምቀት በዓልን አስመልክቶ የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ ፖሊስ አስታወቀ። ከጥር 10 እስከ ጥር 12 ቀን 2017 ዓ.ም ድረስ ጃንሜዳና አቃቂ ቃሊቲ ታቦት ማደሪያ በሚከበረው የከተራና የጥምቀት በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ አስታውቋል። ስለሆነም ከ6 ኪሎ አደባባይ ሚኒሊክ ሆስፒታል፣ ከሚኒሊክ ሆስፒታል መከላከያ ሶስተኛ ሻለቃ አደባባይ፣ ከሶስተኛ ሻለቃ አደባባይ 6 ኪሎ አደባባይ ከጠዋቱ 4 ሰዓት ጀምሮ መንገዱ ለተሽከርካሪዎች ዝግ እንደሚሆን ፖሊስ ገልጿል። እንዲሁም አቃቂ ቃሊቲ አካባቢ ከዋሊያ ቢራ ጥሩነሽ ቤጂንግ ሆስፒታል፣ ከአቃቂ ዋናው መንገድ ጥሩነሽ ቤጂንግ ሆስፒታል፣ ከ08 አቃቂ ድልድይ ድረስ መንገዱ ለተሽከርካሪዎች ዝግ ስለሚሆን አሽከርካሪዎች አማራጭ መንገዶችን መጠቀም እንደሚገባቸው የአዲስ አበባ ፖሊስ መልእክቱን አስተላልፏል። በተጨማሪም ከጥር 10 ቀን 2017 ዓ.ም ጀምሮ ጥምቀተ ባህር ባሉባቸው ቦታዎች ሁሉ በ500 ሜትር ክልል ውስጥ ታቦታት ሲወጡና ሲገቡ እንዲሁም በሚሄዱባቸው መንገዶች ለአጭር ጊዜ የሚሆን ለረጅም ጊዜ ተሽከርካሪ አቁሞ መሄድ የተከለከለ መሆኑን ፖሊስ አስታውቋል። የ2017 ዓ.ም የከተራና የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር በጥምር የጸጥታ አካላቱ ቅድመ ዝግጅት ተጠናኮ ወደ ስራ መግባቱንም ፖሊስ አስታውቋል። ምርጫ ቦርድ የአሰራር ሂደት ላይ ግልጸኝነትን ለማስፈን እንዲያግዝ የምርጫ አዋጅ ረቂቅ ማሻሻያ ማዘጋጀቱን አስታወቀ። ረቂቅ ማሻሻያው ቦርዱ የፖለቲካ ፓርቲዎችን አዋጅ የሚጥሱ ፓርቲዎችን ሕጋዊነት ከመሰረዙ በፊት በጥፋቱ ክብደት ልክ እስከ 5 ዓመት ለሚደርስ ጊዜ ማገድ የሚያስችለውን ስልጣን የሚሰጥ ነው ተብሏል። ቦርዱ የጣለበትን እገዳ የተቃወመ ፓርቲ ውሳኔው በደረሰው በ30 ቀናት ውስጥ ለፌዴራሉ ከፍተኛ ፍርድ ቤት ይግባኝ ማቅረብ እንደሚችል የተሻሻለው አዋጅ ይፈቅዳል ብሏል። ቦርዱ አገራዊ ምርጫ ማካሄድ የማይቻልባቸው ሁኔታዎች የሚለው አንቀጽም የጸጥታ ችግር፣ ወረርሽኝና የተፈጥሮ አደጋዎች ተብሎ ተዘርዝሯል። ለሕዝብ ተወካዮችና ለክልል ምክር ቤቶች ምርጫ የተመዘገቡ እጩዎች ከባድ ወንጀል ሲፈጽሙ እጅ ከፈንጅ ካልተያዙ በስተቀር የምርጫው ውጤት እስኪገለጽ በወንጀል ተጠርጥረው እንዳይያዙ የሚከለክል አንቀጽም በማሻሻያው መካተቱ ተገልጿል። የምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ቦርዱ አዋጆች ሁሉንም አሳታፊና ለመድበለ ፓርቲ ስርዓት አመቺ እንዲሆን እየተሰራ መሆኑን ተናግረዋል። ቦርዱ ዓለም አቀፍ የአሰራር መለኪያዎችን ያሟሉ በቴክኖሎጂ የታገዙ አሰራሮችን ተግባራዊ ለማድረግም ዘርፈ ብዙ ስራዎችን እያከናወነ መሆኑንም ሰብሳቢዋ ገልጸዋል። ይህም የምርጫ ቦርድ የአሰራር ሂደት ላይ ግልጸኝነትን ለማስፈን እንደሚያግዝ አመላክተዋል። በፈረንጆቹ 2019 የተደነገገው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ህወሓትን ጨምሮ የታገዱ ፓርቲዎችን ዳግም ህጋዊ ሆነው እንዲመዘገቡ ለማስቻል ባሳለፍነው ዓመት ግንቦት ወር መሻሻሉ ይታወቃል። በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂውማን ራይትስ ዎች አስታወቀ። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ባወጣው ሪፖርት የአፍሪካ መንግስታት የፖለቲካ ተቃዋሚዎችን፣ ተቺዎችን፣ የማህበረሰብ አንቂዎችንና ጋዜጠኞችን በግፍ ማሰራቸውን ቀጥለዋል ብሏል። በተጨማሪም በአንዳንድ የአፍሪካ ሀገራት የመንግስት የጸጥታ ኃይሎችና ታጣቂ ቡድኖች ሰላማዊ ሰዎችን ኢላማ ያደረገ ግድያና ማፈናቀል ላይ እንደሚሳተፍ በሪፖርቱ ተጠቅሷል። የሂውማን ራይትስ ዎች የአፍሪካ ክፍል ኃላፊ ማውሲ ሴጉን ግጭት ላይ ከሚፈጸሙ ጥቃቶችና የመብት ጥሰቶች ባለፈ ሀሳብን በነጻነት መግለጽ፣ የመሰብሰብና የመደራጀት መብት፣ ነጻ ፖለቲካዊ እንቅስቃሴ ማድረግን የመሳሰሉ የሰብአዊና ዲሞክራሲያዊ መብቶች አፈጻጸም በአህጉሪቱ ማሽቆልቆሉን ተናግረዋል። እነዚህን መብቶች ለመጠቀም እንቅስቃሴ የሚያደርጉ ሰዎች በመንግስት ኃይሎች እንደሚታፈኑ፣ እንደሚታሰሩ፣ አልፎ አልፎም እንደሚገደሉ ተደጋጋሚ ሪፖርቶች ይደርሱናል ብለዋል ኃላፊው። በዚህ የመብት ጥሰት ሱዳን፣ ኬንያ፣ ኮንጎና ኡጋንዳን ጨምሮ ሌሎች የምስራቅ አፍሪካ ቀጠና ተጠቃሽ መሆኑን ሪፖርቱ አመልክቷል። የሂውማን ራይትስ ዎች አዲስ ዓለም አቀፍ ሪፖርት 25 የአፍሪካ ሀገራትን ጨምሮ ከ100 በላይ ሀገራትን የሰብአዊ መብት አያያዝ ገምግሟል። ሶማሊላንድ በተመራጩ ፕሬዚዳንት ዶናልድ ትራምፕ እውቅና የማግኘት ተስፋ እንዳላት ገለጸች። ተመራጩ ፕሬዚዳንት ዶናልድ ትራምፕ ላለፉት 33 ዓመታት ሶማሊላንድን ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ ሀገር እውቅና የማግኘት ህልሟን እውን ያደርጉልኛል ብላ ተስፋ እንዳላት እየተገለጸ ይገኛል። የአሜሪካ ፕሬዚዳንታዊ ምርጫ ዶናልድ ትራምፕ ለሁለተኛ ጊዜ መመረጣቸውን ተከትሎ በሶማሊላንድ ዜጎች በመልካም ጎኑ እየታየ የሚገኝ ሲሆን፣ በፕሬዚዳንቱ የስልጣን ዘመን ሶማሊላንድ የሀገርነት እውቅና ልታገኝ እንደምትችል ተስፋ አድርገዋል። ይህንን ተስፋ መላው ሊባል የሚችሉ የግዛቷ ዜጎች የሚቀበሉ ሲሆን፣ በሶማሊላንድ መዲና ሀርጌሳ ነዋሪ የሆነችው አይሻ ይህ እውቅና የማግኘት ተስፋ ደስታን የሚያመጣ ጉዳይ እንደሆነ ገልጻለች። ሆኖም ግን አሜሪካ በሶማሊላንድ ላይ የያዘችውን አቋም መቀየር ጀምራለች የተባለ ሲሆን፣ የሀገሪቱ ዜጎች ሆኑ ባለስልጣናት ተስፋውን ተከትሎ እውቅና የማግኘት ተስፋ እንዳላቸው እየገለጹ ይገኛሉ። ሶማሊላንድን በነጻ ሀገርነት እውቅና የመስጠት እርምጃ የሶማሊያን ሉዓላዊነት የሚጻረር ብቻ ሳይሆን ቀጠናውን አለመረጋጋት ውስጥ የሚከት አደገኛ ሁኔታ ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ ኦማር ለቢቢሲ የተናገሩ ሲሆን፣ ነገር ግን በተለይ በአሜሪካና በዩናይትድ ኪንግደም እንዲሁም በሌሎች ሀገራት ያለው አካሄድ ሊገታ እንደሚገባ ጠቁመዋል። የአፍሪካ ሕብረትና ሌሎች ዓለም አቀፍ ኃይሎች የግዛት አንድነትን ማስጠበቅ ቅድሚያ የሚሰጡት ጉዳይ እንደሆነ የሚናገሩት የሶማሊያ የውጭ ጉዳይ ሚኒስትር ዴኤታው ለሶማሊላንድ እውቅና መስጠት በዓለም ዙሪያ እውቅና ለማግኘት የሚሹ ተገንጣዮችን ጉዳይ እንደገና የሚያነሳሳ ይሆናል ብለዋል። የሶማሊላንድ እውቅናን የሚደግፉ ሪፐብሊካኖች ትራምፕ እውቅና እንዲሰጧት ፕሮጀክት 2025 በተሰኘው ፍኖተ ካርታ ላይ ማቅረባቸው እየተነገረ ባለበት በዚህ ጊዜ ሶማሊያ ግን እንቅስቃሴውን እየተቃወመች ትገኛለች። ይህንን ተከትሎም በአሜሪካ ተቀማጭነታቸውን ያደረጉ የሶማሊላንድ ዲፕሎማቶችም ትራምፕ እውቅና እንደሚሰጧቸው ተስፋ እንዳላቸው እየገለጹ ይገኛሉ።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። በድጋሜ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ዓለም አቀፉ የተንቀሳቃሽ ስልክ አምራች ZTE ኩባንያ ኑቢያ ፎከስ ፕሮ 5G ስልክ ለገበያ ቀረበ። ZTE ኩባንያና ኢትዮ ቴሌኮም ZTE ኑቢያ ፎከስ ፕሮ 5G ስልክ በትላንትናው ዕለት ለሕዝብ አስተዋውቀዋል። ዘመናዊ ተንቀሳቃሽ ስልኮችን የሚያመርተው ZTE ኩባንያ ዘመኑን የሚመጥን ያለውን አዲስ ስልክ ለኢትዮጵያ ገበያ ማቅረቡን አስታውቋል። ከዚህ በፊት የተለያዩ ስማርት ስልኮችን ለዓለም ገበያ ሲያቀርብ የቆየው ኩባንያው በኢትዮጵያ የተጀመረውን የዲጂታል እንቅስቃሴ ለማሳደግ ከኢትዮ ቴሌኮም ጋር በጋራ እየሰራ መሆኑንም ጠቅሷል። በአድዋ ሙዚየም የተካሄደው የZTE ኑቢያ ፎከስ ፕሮ 5G ስልክ የማስተዋወቅ ፕሮግራም ላይ የኩባንያው ከፍተኛ የስራ አመራሮች፣ የኢትዮ ቴሌኮም ተወካዮችና የመንግስት ባለድርሻ አካላት እንዲሁም ጥሪ የተደረገላቸው አካላት ተገኝተዋል። ከኢትዮ ቴሌኮም ጋር በመተባበር ከ50 በላይ ሞባይሎችን ለኢትዮጵያ ገበያ ያቀረበው የZTE ዋና ስራ አስፈጻሚ ቪቪያን ቼን ዘመናዊነትንና ቅልጥፍናን የተላበሰውን የZTE ኑቢያ ፎከስ ፕሮ 5G ስልክ ለኢትዮጵያ ገበያ በማቅረባቸው ደስተኛ መሆናቸውን ተናግረዋል። የተሻለ የምስል ጥራት፣ የድምፅና ለአያያዝ ምቹ ተደርጎ የተሰራው ስልክ በተለይ ለወጣቶች ተመራጭ የሆነ ስልክ መሆኑን አክለዋል። የኢትዮ ቴሌኮም Chief Marketing Officer አቶ ሰይድ አረጋ በበኩላቸው ተቋማቸው ዲጂታል ኢትዮጵያን እውን ለማድረግ ከZTE ጋር በጋራ እየሰራ መሆኑን ተናግረዋል። ከZTE ጋር በስትራቴጂካዊ አጋርነት በጋራ እየሰሩ መሆኑን የጠቀሱት አቶ ሰይድ እስካሁን ድረስ ወደ 600 ሺህ የሚጠጋ ስልክና የተለያዩ አይነት ዋይፋይ ለገበያ ማቅረባቸውን ጠቅሰዋል። ከሰኞ ጀምሮ ምርቱ ለገበያ እንደሚቀርብ የተናገሩት አቶ ሰይድ በተለያዩ የክፍያ አማራጭ ስልኩን ለማቅረብ መዘጋጀታቸውን አስረድተዋል።
አሁን ይሄ የምታዩት የኑቢያ ፎከስ ፕሮ 5G ከሰኞ ጀምሮ በሁሉም የኢትዮ ቴሌኮም የአገልግሎት መስጫዎች ላይ ማግኘት ትችላላችሁ ማለት ነው። So እሱን ደግሞ ከዛ ላይ ደግሞ ጨምረን ከተወሰነ ጊዜ በኋላ አሁን develop እያደረግን ያለ ነው። ደንበኞች ይሄንን በ29 ሺህ ብር፣ በ35 ሺህ ብር ከሚገዙ ቀድመው 10% ከፍለው በረዘመ ጊዜ መግዛት የሚችሉበትንም option እያመቻቸን ነው። ይሄ technologically control ማድረግ ስላለብን ወይም ደግሞ የ financing ም ይሄን ፋይናንስ የሚያደርግም ባንክ ማግኘት ስላለብን ከነዚህ ecosystem ኦቹ ጋር በጋራ እየሰራን ነው የምንገኘው። በቅርብ ቀን ይሄንን የኑቢያ Focus Pro በ device financing ም ለገበያ የምናውል ይሆናል ማለት ነው።
የZTE brand አምባሳደር የሆነችው አርቲስት ሰላም ተስፋዬ በበኩሏ ዘመናዊነትን የተላበሰውንና ለሁሉም በሚመጥን መልኩ የተዘጋጀውን ስልክ ተጠቃሚዎች እንዲገዙት አበረታታለች።
ዛሬ አዲስ ስልካችንን launch ያደረግንበት ፕሮግራም ነው። I hope አሁን የወጣው ስልክ ብዙ ወጣቶች ይወዱታል ብዬ፣ ለወጣቶች አይደለም ለሁሉም ነው፣ ይወዱታል ብዬ ተስፋ አደርጋለሁኝ። እንዳየው አሪፍ ፕሮግራም ነበረ። ይሄን አሁን ገና ልጠቀመው ነው። አዲስ አይደለም፣ አዲስ ነው። So አሁን ገና ነው launch የተደረገው። እስኪ አብረን የምናየው ይሆናል። ለሁሉም ይሆናል። ግን ደግሞ more picture የሚወድ፣ ማንሳት መነሳት የሚወድ ሰው ደግሞ more ቢገዛው አሪፍ ነው ብዬ አስባለሁ።
በምስራቅ አፍሪካ የመጀመሪያ የሆነው የ 3D LED screen በአዲስ አበባ ተመረቀ። በኢትዮጵያም ሆነ በምስራቅ አፍሪካ የመጀመሪያ የሆነ የ 3D LED screen ቴክኖሎጂ በኢትዮጵያ ተጀምሯል። በትላንትናው ዕለት ተመርቆ ለአገልግሎት ክፍት የሆነው ይሄ ቴክኖሎጂ በኤፔክስ ትሬዲንግ ስር በሆነው የኔ አድ የማስታወቂያ ድርጅት በኩል በቦሌ መንገድ ወደ ጃፓን ኤምባሲ በሚወስደው መስቀለኛ መንገድ ላይ ነው የተሰቀለው። Screen ኑ በ160 ካሬ ሜትር ላይ ያረፈ ሲሆን በግዙፍነቱ እንዲሁም በምስል ጥራቱ ከሚታወቁት ማያ ገጾች እጅግ የላቀ ነው ተብሏል። ይዘትን በተጨባጭ መልኩ ለማሳየትና በመንገድ ላይ ትላልቅ ማስታወቂያዎችንና መረጃዎችን ሳቢ በሆነ መልኩ ለማሰራጨት የሚረዳ ነው የተባለለት ይህ screen በማስታወቂያው ዘርፍ ላይ ከፍተኛ ሚና እንደሚያመጣም ተነግሮለታል። የኤፔክስ ትሬዲንግ ዋና ስራ አስኪያጅ አቶ ሮቤል ደጉ ይህ የ 3D screen በዓለማችን በጥቂት ትልልቅ ከተሞች ብቻ የሚገኝ ሲሆን እጅግ የረቀቀ ቴክኖሎጂን ይጠቀማል ብለዋል። ስራ አስኪያጁ አክለውም ቴክኖሎጂው የከተማዋን ገጽታ ከማሳደግ አኳያ ሚናው ከፍተኛ መሆኑን የገለጹ ሲሆን በአዲስ አበባም በአራቱም አቅጣጫ ለማስቀመጥ መታቀዱንም አስታውቀዋል። ኤፔክስ ትሬዲንግ መቀመጫውን ቻይና ሀገር ያደረገ ሲሆን በኢትዮጵያ የኔ አድ የተባለ ቅርንጫፍ ቢሮ ከፍቶም እየሰራ ይገኛል። ሳፋሪኮም ኤምፔሳ ከአዋሽ ኢንሹራንስ ጋር ለመስራት የሚያስችል የአጋርነት ስምምነት ተፈራረመ። ሳፋሪኮም ኤምፔሳ ከአዋሽ ኢንሹራንስ ጋር ለመስራት የሚያስችል የመግባቢያ ስምምነት በትላንትናው ዕለት ተፈራርሟል። ይህ የአጋርነት ስምምነት የአዋሽ ኢንሹራንስ ደንበኞች የኢንሹራንስና ተያያዥ ክፍያዎቻቸውን የእጅ ስልካቸውን በመጠቀም በኤምፔሳ በቀላሉ እንዲከፍሉ የሚያስችላቸው መሆኑም ተገልጿል። ይህ ስምምነት ሳፋሪኮም በኤምፔሳ በሀገሪቱ ውስጥ ግንባር ቀደም የግል ኢንሹራንስ ከሆነው አዋሽ ኢንሹራንስ ጋር ያለውን አጋርነት እያሰፋ መሄዱን የሚያሳይ መሆኑን የተናገሩት የሳፋሪኮም ኤምፔሳ ዋና ስራ አስፈጻሚ ኤልሳ ሙዞሊኒ ስምምነቱ ለዲጂታል ኢትዮጵያ በጋራ አስተዋጽኦ ለማበርከትና ፈጣን፣ አስተማማኝና ዘመኑ የሚፈልገውን የዲጂታል ክፍያ ትግበራ የሚያፋጥን መሆኑንም ገልጸዋል። ዋና ስራ አስፈጻሚዋ አክለውም ይህንን ስምምነት ከአዋሽ ኢንሹራንስ ጋር በማድረጋቸው መደሰታቸውን ገልጸው ደንበኞች የኢንሹራንስ ክፍያዎችን በቀላሉ በሳፋሪኮም ኤምፔሳ እንዲፈጽሙ ያስችላቸዋልም ተብሏል። ሳፋሪኮም ኤምፔሳ እውቀቱን በማጎልበትና ከሀገር ውስጥ አጋሮች ጋር በመተባበር የኢትዮጵያን የንግድና የሸማቾች ፍላጎት የሚያሟላ የፋይናንስ አገልግሎት በማቅረብ ላይ መሆኑንም አስታውቀዋል። የኢትዮጵያን ዲጂታል ትራንስፎርሜሽን ለመደገፍ ያለውን ቁርጠኝነት የሚያሳይ ነውም ተብሏል። በተመሳሳይ በመድረኩ ላይ መልእክታቸውን ያስተላለፉት የአዋሽ ኢንሹራንስ ዋና ስራ አስፈጻሚ ይህ ስምምነት አዋሽ ኢንሹራንስ ለደንበኞቹ የሚሰጠውን አገልግሎት ከጊዜ ወደ ጊዜ በማዘመን ምቹና ቀልጣፋ ከማድረግ ባሻገርም ለሀገራቱ የዲጂታላይዜሽን ንቅናቄ የበኩሉን አስተዋጽኦ ለማበርከት ያለውን ቁርጠኝነት የሚያሳይ ነው ብለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ አርብ ጥር 9 2017 ዓ.ም ከአባይ ቴሌቪዥን የአውደ ዜና መረጃችን ይህንን ይመስል ነበር።
አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።